በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ ውድ ኢትዮጵያኖች በሙሉ። እግዚአብሔር አምላካችን በዚህ ሰዓትና በዚህ ዕለት ለቅዱስ ቃሉ እንድንመገብ ስለጋበዘንና ስለፈቀደልን እግዚአብሔር የተመሰገነ ይሁን። ዛሬ እንድንማማርበት የምፈልገው ከእስከ ዛሬው ለየት ባለ መንገድ ከ80 አሐዱ ተለይተው ከወጡ፣ ማለት 80 አሐዱ ቤተ ክርስቲያናችን ተቀብለው ነገር ግን ሌሎቹ የሃይማኖት ተከታዮች ካወጧቸው ከ14 እና 15 መጽሐፍቱ ውስጥ መጽሐፈ መቃብያን ሳልስ የሚናገረውን ሀቅ፣ የዳቢሎስን ሴራ፣ እንዲሁም ደግሞ በስውር ሃይማኖታቸውን የሚያራምዱ ሰዎች መጽሐፍ ቅዱስን ወይም 80 አሐዱን የማይፈልጉበት ሚስጥር የዳቢሎስ ሴራ ሊጋለጥባቸው መሆኑን የሚያጋልጠው የመጽሐፈ መቃብያን ሳልስ ተአምርን ነው ዛሬ ለአንባቢያን ወይም ለአድማጭ እና እንዲሁም ደግሞ ለቅዱሳን ማህበረሰብ በኢትዮጵያ ውስጥ ላሉ የእግዚአብሔር ቤተሰቦች ይህንን ላስተላልፍና ልነግርና ላነብ የምፈልገው ማለት ነው። እና ይሄ ማለት እንግዲህ 66 አሐዱ ብለው ሲያስቀምጡ እነዚህን 14 እና 15 መጽሐፍቶች እነ መጽሐፈ ሄኖክ፣ እነ መጽሐፈ መቃብያን ሳልስ እና ሌሎችንም ሁሉ እነ መጽሐፈ ጥበብ የሚባሉትን ሁሉ ያወጡበት ምክንያት የዳቢሎስ ሴራ ዳቢሎስን የሚገስጽ ቃል በመሆኑ እነዚህ መጽሐፍቶች የእግዚአብሔር መገለጥ፣ የእግዚአብሔር የቤተ ክርስቲያን ኃያልነትና ዳቢሎስ እንዴት እንደተዋረደና በዚህ ውስጥ ቦታ እንደሌለው እግዚአብሔር ጋራ የተሰናበተበት፣ ከመንግስተ ሰማያት የወጣበትና የወደቀበት፣ በአዳም ልጆች ላይ የተነፈሰው የትዕቢት ይህን ዓለም የሚያስትበት፣ በመናፍስቱ ዓለም ውስጥ ዓለምን የሚያስትበት፣ በብዙ ዓለማዊ አፍቅሮ ነዋይ እያሳተ ሲጠቀምበት የነበረው ስልቱና ዘዴው ይህንን ዘዴውን የዲያብሎስን አሰራር በገሃድ የሚያጋልጥ ስለሆነ መጽሐፈ መቃብያንን ሳልስ አይጠቀሙትም። በተለይ ፕሮቴስታንቶች፣ ካቶሊክ እና ሌሎች ማለት ነው። ይህንን ዛሬ እነሱም ተከታዮቹም ሊሆን ይችላሉ፣ በሰይጣን አምልኮም ያሉ ሰዎች ሊሆኑ ይችላሉ። በማወቅ ይሁን ባለማወቅ እነዚህን መጽሐፍ በጭፍን ብቻ ግን ያወገዙበት፣ ነገር ግን ውስጡን ሳይመረምሩ ወይም ሳይረዱ የእግዚአብሔርን ኃይልና የእግዚአብሔር መለኮት መንፈስ ቅዱስ ሳይረዱ ከእግዚአብሔር አባትነት አስወጥቶ ለራሱ ገንዘብ ያደረጋቸው መሆኑን እንዲረዱ የዳቢሎስን ሴራና ዳቢሎስ በእግዚአብሔር ዘንድ ጋር ከእግዚአብሔር ጋር ያደረገውን ቃለ ምልልስ እግዚአብሔርን እንዴት ሲለምን እንደነበረና በአዳም ልጆችና በእኛ ላይ የዛተውን ዛቻ ዓለምን የሚያስትበትን ሚስጥር ነው ዛሬ የማነበው ማለት ነው። በመጽሐፈ መቃብያን ሳልስ ምዕራፍ 1 ነው የምጀምረው። ግፈኛና አሳች የፈጣሪውንም መንገድ የሚጻረር ዳቢሎስን ስለሚበቀለው በኋላ ዘመን ስለሚመጣው ቸርና የዋህ የግብፅ ደሴቶች ደስ ይላቸዋል፣ እርሱም ይበቀለዋል። በልቦናውም ታብዮአልና ክብሩን ወደ መሬትና ወደ መዋረድ ይመልሳል። እርሱም እንዲህ አለ፣ ከእኔ በላይ ማን ነው? ወደ ባህሩ ጥልቅ እገባለሁ፣ ወደ ሰማይም እወጣለሁና ጥልቆችን አያለሁና የአዳምንም ልጆች እንደ ወፍ ጫጩት ጨብጬ ይዛቸዋለሁና ከቀናች ሕገ እግዚአብሔር አርቃቸው ዘንድ በእነርሱ ላይ ምክንያት ስለምፈጥር የእግዚአብሔርን ፈቃድ ባላደረጉ በምድር ላይ በሚኖሩ ሰዎች እኔ በረታታባቸዋለሁና ከእጄ የሚያስጥለኝ የለም። ከእኔ ጋራም ወደ ጥፋት እንዲሄዱ ጎጣጉጥ ወደሆነ ጎዳና እመልሳቸዋለሁ ይላል ዲያብሎስ። ስለዚህም እርሱን የወደዱት ሕጉንም የጠበቁ ሰዎች እኔን ይጠላሉ። ከጌታቸው ተለይተው የሳቱ ሰዎች ግን ወደ እኔ ይመጣሉ፣ እኔንም ይወዳሉ፣ ቃል ኪዳኔንም ይጠብቃሉ። ወደ ፈጣሪያቸው ወደ እግዚአብሔርም እንዳይመለሱ ልባቸውን አከፋለሁና አሳባቸውንም አጠማለሁና እኔ እንዳዘዝኳቸው ትእዛዜን ያደርጋሉ። የዚህን ዓለም ገንዘብ ባሳዩአቸውም ጊዜ ከቀናች መንገድ ልቦናቸውን አስታለሁ። መልከ መልካም ሴቶችንና ቆነጃጅትንም ባሳዩአቸው ጊዜ በእነዚህ ከቀናች መንገድ አርቃቸዋለሁ። የሚያንጸባርቁ የህንዳኬ ዕንቆችን ወርቅንና ብርን ባሳዩአቸው ጊዜ ወደ እኔ ሥራ ይመለሱ ዘንድ በዚህም ከቀናቸው መንገድ አርቃቸዋለሁ። ቀጭን ልብስን፣ ነጭ ሐርንና ቀይ ሐርን፣ ግምጃንና የተልባ እግርን ባሳየኋቸው ጊዜ በዚህም ከቀናች መንገድ አርቃቸዋለሁ። ወደ እኔም ሐሳብ እመልሳቸዋለሁ።
ገንዘብን ከብቶችንም እንዳሸዋ አብዝቼ ባሳየኋቸው ጊዜ በዚህም ወደ እኔ ሥራ መልሳቸዋለሁ። ስለ ሴቶች፣ ስለ ቁጣና ስለ ጠብ የትዕቢት ቅናትን ባሳየኋቸው ጊዜ በዚህ ሁሉ ወደ እኔ መንገድ።